የሚጣፍጠው በነገራችን ላይ። እንግዲህ ነጭ ሽንኩርት የተፈጨ ነጭ ሽንኩርትና ጨው ነው የጨመርኩት። እንግዲህ ከነጭ ሽንኩርቱ ከጨውና ከቅቤው ጋር እንደዛ አሸት አሸት እያደረግን እናቀላቅለዋለን። ልክ ክትፎ እንደምናቀላቅለው እያደረግን እሳታችንን በጣም እንትን ሳንል አነስ አድርገን እናቀላቅለዋለን ማለት ነው። ውድ ቤተሰቦች የበሰለ ስለሆነ ብዙ ሰዓት አያስፈልገውም። እንግዲህ እንዳያችሁት እንደዚህ ቆንጆ ሆኗል። እንግዲህ ጨርሰናል። በዛው በጠበስንበት እቃ ላይ ቅቤ እናደርጋለን። ከዚህ በፊት ሚጥሚጣ ጨምሬ የሰራሁት ባቄላ አለ። ዛሬ ደግሞ ሚጥሚጣ ሳልጨምር በነጩ ነው የሰራሁት ማለት ነው። ውድ ቤተሰቦች እንግዲህ ያያችሁትን ምስርና ቀይ ስር እንጨምራለን። እንግዲህ እዚህ ጋር ኮሮሪማ እንጨምራለን። ከዛም ሚጥሚጣ 2 የሻይ ማንኪያ ሚጥሚጣ ነው የተጠቀምኩት። እንግዲህ እንደዛ አድርጌ በደንብ አቀላቅለዋለሁ ማለት ነው። ሁሉም ቀይ እንዲሆንልኝ ምስሩንና ቀይ ስሩን በደንብ አድርገን እናቀላቅለዋለን። ከዛም ያው ከቅመሙ ጋር አብሮ ይቀላቀላል በደንብ። እንግዲህ እንዳያችሁት ያው የስጋ ክትፎ ነው የሚመስለው ላይን ስናየው ማለት ነው። በጣም ደስ የሚል ነው። በጣም ቆንጆ ነው። በጣም ቆንጆ ምግብ ነው። ሁላችሁም ሞክሩት። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው like share በማድረግ ተባበሩኝ። በርቺ አይዞሽ እያላችሁ ለምታበረታቱኝ ደግሞ ከልብ አድርጌ ነው የማመሰግነው። ጨው ነው የጨመርኩት። እንግዲህ ሁሉንም ጨርሰናል። እዚህ ጋር ያለንን ቅቤያችንን እናቀልጣለን። እንግዲህ ቅቤ ነበር ያስቀመጥኩበት እቃችን ላይ ክትፏችንን እናደርጋለን ማለት ነው። እንግዲህ በዚህ መልኩ ክትፏችንን እናስተካክላለን። እውነት ለመናገር እንደዚህ ስናየው የስጋ ክትፎ ነው እንጂ የሚመስለው የምስር ክትፎ አይመስልም ማለት ነው። እንግዳ ሊኖርብን ይችላል። ለራሳችን ለቤታችን አንዳንድ ቀን ለየት ለማለት ምን ልስራ ብለን ስንጨነቅ እንደዚህ በትንሽ ጊዜ ብዙ ሰዓት አይፈጅም መስራት እንችላለን ማለት ነው። ባቄላና ምስራችንን ጥደን ሌላ ስራ እየሰራ ልክ ሲበስልልን እንደዚህ በቀላሉ ማቀላቀል ነው። ውድ ተመልካቾቼ እንግዲህ ያው ክትፎ እንደምናስተካክለው አድርገን እናስተካክለዋለን። እንግዲህ እንደምታዩት እንደዚህ ቆንጆ አድርጌ እያስተካከልኩ ነው። ከዛም ጎመን አለኝ። ጎመኑንም ደግሞ በአንድ በኩል አድርገዋለሁ ማለት ነው። ውድ ተከታታዮቼ ጎመናችንም እንግዲህ ያው የጎመን ክትፎ ነው። ከዚህ በፊት የሰራሁት ቪዲዮ ስላለ ለዛ ነው እሱን ያላሳየኋችሁ ስሰራ። ከዚህ link ኡን ከፈለጋችሁ ከዚህ በታች አስቀምጥላችኋለሁ የመጀመሪያ comment መስጫው ላይ። እንግዲህ እንደምትመለከቱት ቆንጆ አርጌ አስተካክየዋለሁ። እናንተ ደግሞ በምትፈልጉት ዲዛይን ማስተካከል ትችላላችሁ ማለት ነው ውድ ተመልካቾች።
እንግዲህ እንደዛ አድርገን ወደ ውስጥ ወጋ ወጋ አድርገን ዲዛይን እንሰጠዋለን። ከዛም ደግሞ ቅቤውም ወደ ውስጥ እንዲገባ ይጠቅመናል ማለት ነው። እንግዲህ ያቀለጥኩት ቅቤ አለ፣ እሱን ከላይ እናፈስበታለን። እንግዲህ እንዳልኳችሁ እንግዲህ ቢኖርባችሁ የሆነ ዝግጅት ቢኖርባችሁ በጣም አሪፍ ምግብና ጠቃሚ ምግብ ነው። ውድ ተከታታዮቼ ሞክሩት፣ ሁላችሁም ትወዱታላችሁ። እንዳያችሁት በጣም ነው የሚያምረው። ቅቤውም ያው እንግዲህ የጾም ቅቤ ነው። እንግዲህ እንዳያችሁት በዚህ መልኩ ቆንጆ ሆኖ ተጠናቋል ማለት ነው። እኔ በእንጀራ ነው የምበላው፣ ቆጮ አልወድም። እንግዲህ እናንተ በቆጮ መመገብ ትችላላችሁ፣ እንደኔም በእንጀራ መመገብ ትችላላችሁ። አብራችሁ ስለነበራችሁ ከልብ ነው የማመሰግነው ውድ ተከታታዮች።